መልእክቴ በክርስቶስ በሚል ነው። በክርስቶስ ምን ተደረገ? በኤፌሶን መጽሐፍ ምዕራፍ 1 በክርስቶስ ከምንላቸው አራት አምስት ነገሮች ዛሬ አንዱን ነው የማየው። በክርስቶስ መመረጥ ከብዙዎች፣ ከሚሊዮኖች፣ ከመላእክቶች፣ ከነ ገብርኤል፣ ከነ ሱራፌል፣ በዓለም ካሉ ሕዝቦች መካከል በክርስቶስ በኩል ወደኛ የደረሰን የእግዚአብሔር ሐሳብ አንደኛው ምርጫ ነው። ብዙ ሰው ምድራዊነት ከያዘው ምድራዊ ከሆነ ነገር ጋር ነው የሚያስበው። እያልኳችሁ ያለው በምድርም በሰማይም ካሉ ፍጥረታት እግዚአብሔር በልጁ በክርስቶስ በኩል እናንተን መርጧቸዋል። ለመመረጣችን የዘር ግንዳችን ቢጠና አይደለም ለመመረጥ ሰልፍ ውስጥ ለመግባት የሚያበቃ ነገር የለን። በእግዚአብሔር እይታ እኛን ወደ መመረጥ ያመጣን በክርስቶስ ዓይን አይቶ ነው። ስለዚህ የሰፈር ሰው አንቱታ ባይቸርህ፣ የአካባቢው ሰው ለአንተ ጎንበስ ቀና ባይል፣ ምድሪቷ ባትመችህ፣ እግዚአብሔር በልጁ በኩል መርጦሃል። Brother፣ አንተ በጠቅላይ ሚኒስቴር ቢሮ ስምህ ባይታወቅ፣ በምርጫ ቦርድ ውስጥ ባትገባ፣ ሰማይ አንተን መርጦሃል። እንዲያው አንዳንዶቻችሁ ዘፈቀደ ጸሎት ማቆም አለባችሁ። እግዚአብሔር ምን አደረገልኝ? እኔ እግዚአብሔር ለእኔ ምን ሰራልኝ? የትኛው ኮንዶሚኒየም፣ የትኛው 40 60? እግዚአብሔርማ ከሚሊየን ሕዝብ የእሱ ልጅ እንድትሆን መረጠ። የተመረጥንበት ምርጫ ደግሞ የእኛን መስፈርት ብናስገባው ዜሮ ነው የሚሰጥ። ቋንቋ ዜሮ፣ ዘር ነገር ዜሮ፣ የጽድቅ ስራ ዜሮ። እንዴት መረጠን ካላችሁ በልጁ ምክንያት ወደደን። መራጩ እግዚአብሔር ሲሆን ተመራጩ እኛ ቅዱሳኖች ስንሆን እኛን የመረጠበት የምርጫው ማስመረጫ ፎን ወይም ካርዱ ኢየሱስ ይባላል። ታዲያ ዝም ብለሽ የተመረጥሽ እንዳይመስልሽ፣ እንደምለው አይደለም። በቀራንዮ መስቀል የደም ላብ እያላበው ነው አንቺን ምርጫ ውስጥ ያስገባው። እስከ ሞት ድረስ እየሄደ ነው የመረጠሽ። በእግዚአብሔር የምርጫ አሰራር፣ በሰው የተመራጭነት ሂደት ውስጥ እግዚአብሔር ሲመርጥ ሰውን የመረጠበት የምርጫ ሶስት ነገሮችን አያለሁ። አንደኛው ሰማይ ሳይፈጠር በፊት ነው እግዚአብሔር የመረጠ። ከዚህ ሰማይ ትቀድማለህ ማለት ነው። ከዚህ ሰማይ አንዳንድ wrong የሆኑ የጸሎት ርዕሶቻችንን እንድናቆም እናገራለሁ። እግዚአብሔር ለምንድን ነው ማታ ዛሬ ነው እንደሚያይሽ? ሰማይ ሳይፈጠር ያይሽ ነበረ። ኤፌሶን መጽሐፍ ምዕራፍ 1 ቁጥር 4፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለብን በፍቅርም እንድንሆን ዘንድ በክርስቶስ መረጠን። በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች እንድንሆን አስቀድሞ ወሰነ። በእግዚአብሔር ዓለም ቅዱሳን አድርጎ ሲመርጠን ዓለም ከመፈጠሩ በፊት በክርስቶስ ኢየሱስ በኩል እኛን መረጠን። እንዴት? በፊቱ ነውር የሌለብን እንሆን ዘንድ በክርስቶስ ኢየሱስ መረጠን አለ። በክርስቶስ መረጠ ሲል ምን ማለት ነው? በክርስቶስ የህይወት quality፣ በክርስቶስ ስራ፣ በክርስቶስ የቅድስና ልክ እናንተን የእግዚአብሔር ልጆች አደረገ። በእግዚአብሔር ፊት እናንተ ህይወታችሁ የሚለካው በአቶ እንትና ቤት፣ በአቶ እንትና የህይወት፣ በአቶ እንትና መስፈርት ሳይሆን በክርስቶስ ልክ ነው። እሱ በሰራው ስራ ብቻ ቅዱሳን እንድንሆን፣ ነውር የሌለባቸው እንድንሆን፣ በፍቅር እንድንኖር በክርስቶስ ምን አደረገን? መረጠን። እኛ የክርስቶስ ማንነት፣ የክርስቶስ identity ስለሆነ ያለን ኃጢአት መስራት እንዳንችል የሚከለክል የህይወት quality በውስጣችን አለ። ዓለም ሳይፈጠር በፊት ምን ብሎ? ነውር የሌለባቸው ብሎ፣ ቅዱሳኖች ብሎ፣ የፍቅር ሰዎች ብሎ። ይሄ ማንነት ያንተ ነው። ይሄ ማንነት ያንቺ ነው። የቅዱሳን የህይወት quality የሚመረመረው በእግዚአብሔር ፊት እንጂ በሽማግሌ ፊት አይደለም። ዛሬ በኮነኔ፣ በኃጢአት ክስ፣ በዓለማዊነት ክስ የዛሬ 10 ዓመት፣ የዛሬ 20 ዓመት ይህን ሰርቼ እንዳድርጌ እንደዚህ ሁኜ በዚህ ወቀሳ ውስጥ ላላችሁ ሰዎች congra፣ ዛሬ ማታ የእናንተ ልክ ሳይሆን የክርስቶስ ልክ ይገለጣል። እናትሽ እንኳን ከተወለድሽ በኋላ እኮ ነው ዱብ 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 ስትይ ስም ያወጣችልሽ። የኔ አባት ግን ያንቺ እናት ሳትወለድ ነው ያወቀሽ። የትኛው የእናንተ quality የእግዚአብሔር ልጅ የሚያረግ ብቃት የትኛው? የእኛ ሳይሆን የክርስቶስ። ኢየሱስ የሚል ጀግና ስም፣ እውር የሚያበራው ኢየሱስ የሚለው ስም፣ ሽባ የሚተረትረው ኢየሱስ የሚለው ስም። እኔ ዛሬ በእናንተ ህይወት ላይ ይሄን ስም print አደረኩት። ህይወታችሁ ላይ የእግዚአብሔር miracle እንዲከናወን ትፈልጋላችሁ? እኔ የማልጠቅም ባሪያ ነኝ በሉና እርሱ በእኔ ታላቅ ያደርጋል በሉ። ይህንን ማድረግ ስትጀምሩ የስሙ ታላቅነት በእናንተ ላይ እየገነነ ይመጣል። ኢኮኖሚያችሁ እየሰፋ ቢመጣ orator ስለሆንኩ ነው፣ business mind ስላለኝ ነው፣ አቅሜ በጣም ጎበዝ ስለሆነ ነው፣ በጣም መነገድ ስለምችል አይደለም። እግዚአብሔር በአንተ ብር ቤተ ክርስቲያን መትከል ስለሚፈልግ በክርስቶስ የሆነ አቅም ነው። በሰራነው ስራ ስላልሆነ ልጅ የሆነው አንድ ቀን ከልጅነት እንወርዳለን የሚል የሚያስፈራ ጩኸት የለብንም። ለምን ሲባል ስንወጣ በእኛ አይደለም።
አንዳንዶቻችን በጽድቃችን ብዛት ክርስቲያን የሆንን እስኪመስለን ድረስ ትዕቢትና ትምክህት ልባችንን ሞልቶ እያገነፈለን ያሳፍራል። ኢየሱስዬ ይሰበክ። ሁለተኛው ነገር ደግሞ ዓለም ከተፈጠረ በኋላ ያለው የእግዚአብሔር ዘላለማዊ ወይም እቅዱ ፕላኑ ምን ይመስላል? ኤፌሶን ምዕራፍ 1 ቁጥር 10 በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናል። ዓለም ከተፈጠረ በኋላ የእግዚአብሔር የልብ ሐሳብ ምንድን ነው? በክርስቶስ ለማድረግ እንደወደደ የእግዚአብሔርን የፈቃዱን ምስጢር ምን አድርጎናል? አስታውቆናል። የእግዚአብሔር ምስጢር ምንድን ነው? ምስጢር አለ። አንድ secret case አለ። ለሰው ያልበራ ለጥቂቶች የበራ አንድ ምስጢር አለ። ከብዙሃኑ ይልቅ ለእናንተ የተገለጠ ምስጢር አለ። የሰማይ ምስጢር አዋቂ ናቸው። የቤተ መንግስት አይደለም፣ የአንድ ባለስልጣን አይደለም፣ የአንድ ነብይ አይደለም፣ የእግዚአብሔር የቤተ እግዚአብሔር ምስጢር አዋቂዎች። አጠገባችሁ ላለው ሰው ነካ አድርጉትና ተራ ህይወት፣ ተራ life፣ ተራ ኑሮ በቃ በሉት። በቃ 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 በቃ። እኔ የእግዚአብሔር ነብይ እንደሆንኩ እንድታውቁ ከዚህ ሌሊት ጀምሮ ሰማይ በእናንተ ይከፈታል። እናቴ የለኝ፣ አባቴ የለኝ፣ እግዚአብሔርን የሚረዳኝ ሰው የለ፣ ጥያቄ ያልተመለሰ። ኧረ እንዲህ አይባልም። በእግዚአብሔር ዓይን እኮ ምስጢር አዋቂ ነሽ። ዓለም ከተፈጠረ በኋላ እግዚአብሔር በቅዱሳን ላይ ያለው proposal፣ ያለው ፕላን፣ ያለው እቅድ፣ ያለው የእግዚአብሔር የልብ ሐሳብ ምንድን ነው ሲባል በክርስቶስ ለማድረግ እንደወደደ የእግዚአብሔር ምስጢር አዋቂዎች መሆን። ከዚህ በኋላ በመንገድ ስትሄዱ በእግዚአብሔር ልብ ውስጥ ምን አለ ብለው ሰው ሁሉ ይጠይቃችኋል። ለምን ሲባል ምስጢር አዋቂ ስለሆናችሁ። እናንተ ከቤተ ክርስቲያን ምስጢር ከሚያውቁ ሰዎች፣ ከእነንቶኔ ከባለ እንትኖች ምስጢር አዋቂዎች፣ ከቤተ መንግስት ምስጢር አዋቂዎች፣ ከሳይንቲስት ምስጢር አዋቂዎች እናንተ ትበልጣላችሁ። አጠገባችሁ ላለ ሰው የእግዚአብሔር በዘመን ፍጻሜ ሊደረግ ያለውን ሐሳቡን ጭምር ነው የምታውቀው በሉት። እናንተ በልዑል አምላክ ፊት ከብዳችኋል። እንዳሰሚው የጠቋር መንፈስ መጥቶ መሞትሽ ነው ይኸው ድንኳን ያለው ካለ አረ እኔ አላይም፣ አንቺ ቤት የማየው ትልቅ የእግዚአብሔር ሰውነት ነው። ዛሬ አንድ ሰው አጋንንት ከሚያሽከረክረው ከሚያጦዘው ህይወት ነፃ ይወጣል። ገባችሁም አልገባችሁም የእናንተን የህይወት status በእግዚአብሔር ዓለም ያለውን እያስቀመጥኩ ነው። መጽሐፍ ሲናገር እኮ እንዲህ ይላል፣ ለባሪያዎቹና ለነቢያቶቹ ሚስጥሩን ሳያሳውቅ አንዳች ነገር አያደርግም። Even if እንኳን እስከዚህ እስከ ቀላሉ ነገር ሀገራዊ ጉዳይ ላይ እኔ ሳላውቅ አይሆንም። ዓለም አቀፍ ጉዳዮችን አያለው እኔ፣ አንቺ ታያለሽ። ሚስጥር ማወቅ ብቻ እኮ አይደለም። በእግዚአብሔር የዘመን ፍጻሜ ያለውን የእግዚአብሔር እቅድ፣ proposal፣ አጀንዳ ያንን ሐሳብ አዋቂዎች አልገባችሁም? እንደ የመጨረሻው ዘመንን የእግዚአብሔርን የልብ ሐሳብ ታውቃላችሁ እናንተ። ስለዚህ sister ትልቅ ሰው ሆነሽ ተፈጥረሽ እንደ ተራ ሰው ሰይጣን ሲያንገላውድሽ አንፈቅድለትም። አንቺ እንኳን ብትፈቅድ እኔ አልፈቅድለትም። ለምን ሲባል ስራ ሳትሰሪ አትሞችም። ክፉ ሰዎች ሞታችሁን የሚመኙ እኛ ወገኖቼ ጠላታችን ዲያብሎስ ነው። Of course ነው፣ spirit ነው ጠላታችን። ግን አቶ እንትናስ ጠላታችን አይደለም እንዴ? ነው። ድብና አድርገው ጠላት ቢርበው አብላው የሚለው መንፈስ ይርበዋል እንዴ? አቶ እንትና እኮ ነው የሚርበው ያለ ጋንጩር ያደረበት ሰው። መጽሐፍ ሲናገር የሰው ጠላቱ ማን ነው? ቤተሰቡ ነው ይላል። ዛሬ ማታ ጠላቶቻችሁ የግድ የያዙትን በረከት አስለቅቃለሁ። እንግዲህ የሰው ጠላት ይሁን የመንፈስ ጠላት ይሁን የራስሽም የአእምሮ ጠላት የሚያወራልሽን ሳይሆን ሰማይ የሚልሽን ነሽ። ለሁሉ ሰው ጌታ ሶፋን ሊቀይር ነው፣ ሰውየውን ይቀይረው። አንተ ሳትቀየር ሶፋ ቢቀየር ሶፋውን ታረጀዋለህ። ዛሬ የእናንተ አእምሮ ሲቀየር አያለሁ። ካናዳ፣ አሜሪካ፣ አውስትራሊያ እናንተም ሆናችሁ ልጆቻችሁ ዓለም አቀፍ በሆነ ሚስጥር ገላጭነት ከተማዋን ትዞራላችሁ። አቤት እኔ የዳንኩበትን ድነት ሳስብ እንዴት ደስ እንደሚል፣ እንደው እኔ እንደ ወንጌል የሰማሁበት ቀን ውይ እንዴት የተባረከች ቀን ናት። አንዳንዶቻችሁ እኮ በመዳናችሁ ራሱ ደስ አይላቸውም። እኔ ጌታን ካገኘሁ በኋላ ብዙ ነገሮች ምስቅልቅል አሉ። እንደውም ጠረንሽ የተቀየረው ኢየሱስን ስታገኝ ነው። ዛሬ በጌታ በኢየሱስ ስም ጌታን ያወቃችሁበትን ቀን ባርኩ። እኔ ጌታን ሳውቅ ምን ከሰርኩ? የአባቴ ዛቻ ደርሶኛል። የብትር ናዳ ወርዶብኛል። ተሰድጃለሁ። አዎ ምበላው አጥቻለሁ። በዚያን ዘመን ያ ንፋስ ሲገባ ያለ ብርድ ልብስ ባዶ ላይ ስተኛ ንፋስ ብርድ አልገደለኝም። ጌታን በማግኘቴ አሁን እኮ የኔ ጠረን አቤት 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 አቤት። አባቶቻችን ዋጋ ከፍለዋል፣ ተሰድበዋል፣ ተገርፈዋል፣ ተሰደዋል፣ ታስረዋል። ብዙ አባቶች ይህን መከራ አሳልፈዋል። እንኳን መከራዎችን አለፋችሁ። መከራው የክርስትና ጣፋጭ ነው። ፌስታል። እኔ ጌታን ካገኘው በኋላ 10 ሰዎች አብረውን church መጥተዋል። 10ሩም የሉም። ለምን ጸንተ ቀረ ካላችሁኝ ፍቅር ገባ። እግዚአብሔር እንዲህ ይልሃል፣ በዘመን ፍጻሜ ፍቃድን ይዘህ ትወጣለህ ይላል። የማገለግለው ጌታ ምስክሬ ነው። የእግዚአብሔር የልብ አጀንዳ በእናንተ ይገለጣል። በዘመን ፍጻሜ ሊደረግ ያለው እግዚአብሔር በክርስቶስ ኢየሱስ የሚስጥሩ አዋቂዎች አደረገን ይልና እግዚአብሔር በዘመን ፍጻሜ ሊደረግ ያለውን የልቡ ሐሳብ ይላል። የልቡ ሐሳብ ውስጡ ምንድን ነው? በዘመን ፍጻሜ ይደረግ ያለው ሐሳቡ በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። የእግዚአብሔርን ምስጢር በዘመን ፍጻሜ ምን አደረገላችሁ? አሳውቋችኋል አለ። እና በዘመን ፍጻሜ እግዚአብሔር ሊደረግ ያለው ሐሳቡ ይላል ኢትዮጵያን ከነ አሜሪካ እኩል ማድረግ አይደለም። የልቡ interest ምንድን ነው ተባለ? ለእናንተ 9 9 ፎቅ መስጠት አይደለም። ምንድን ነው? ዓለማትን በልጁ በክርስቶስ ኢየሱስ መጠቅለል፣ ወንጌል ሰባኪዎች ማድረግ፣ የእግዚአብሔር ልብ እየሮጠበት ያለ መላእክት እየሮጡለት እነ ገብርኤል፣ እነ ሚካኤል፣ እነ ሱራፌል፣ የአሜሪካ የአውሮፓ ፓስተሮች የሚሮጡለት case ምንድን ነው? ዓለምን በልጁ በክርስቶስ መጠቅለል። አጠገባችሁ ላለው ሰው አንድም ሰው እስከማይቀር ወንጌልን እሰብከዋለሁ በሉት። የተገለጠላቸው የበራላቸው የሚሮጡበት ፍጥረት አለ። መልአክ እየሮጠ ነው። አብ እየሮጠ ነው። ወልድ እየሮጠ ነው። መንፈስ ቅዱስ። ለምን? ዓለምን በልጁ መጠቅለል። በእጆቻችሁ ሙታን እየተነሳ፣ ሽባ እየዘለለ፣ እውር እየበራ ወንጌል ትሰብካላችሁ። እኔም ልጆችም የልጅ ልጆችም ለተገለጠልን ለዚህ ምስጢር የእግዚአብሔርን ሐሳብ አስፈጻሚ እንሆናለን በሉ። ነቢይ በላይ ምን አለ በሉ። ከዚህ ንጋት ጀምሮ ቤተሰባችሁ ተቀባ። In the mighty name of Jesus Christ። ስለ ቤተሰቦቻችሁ ልንገራችሁ፣ ሕያው አምላክ ምስክሬን፣ ከእናንተ generation ተልካሻ ሰው የለም። የእግዚአብሔር የልብ ፍቃድ ምንድን ነው? Church ገብተን የምንሟሟቅበት case ኡ ምንድን ነው? ትርፍ አትራፊ ክርስቲያኖች ካልሆንን እኮ ባለበት ሩጥ ከሆነ ደግሞ trap ነው የሚያደርገው። ክርስትናችሁ fade እያደረገ ያለው ለምንድን ነው? ለምንድን ነው ትርፍ ማትረፍ ያልቻላችሁ? በእናንተ ወንጌል ተሰብኮ ብዙሃን ወደ እግዚአብሔር መንግስት ያልተቀላቀሉት ለምንድን ነው? ክርስትናችሁና የእግዚአብሔር ሐሳብ አልገናኝ ስላለ። የዳናችሁት መንፈሳዊ ዓለም ነው። የሚወራላችሁ መንፈሳዊ ነው። እናንተ የምታወሩት ምድራዊ ነው። ስለዚህ ምድራዊና ሰማያዊ ደግሞ እንደ ሰማይና እንደ ምድር ይራራቃል። መጽሐፍ ሲናገር ጽድቁንና መንግስቱን እሹ፣ ሌላው ነገር ይጨመራል። ተጨማሪውን ፈልጋችሁት እንዴት ይጨመራል? በእኔና በእናንተ ውስጥ የእግዚአብሔር የልብ ትርታ ምንድን ነው? አብ ምን እያለ ነው? ወልድ ምን እያለ ነው? መጽሐፍ ቅዱስ ሲናገር እኮ ኢየሱስ ክርስቶስ ይላል የልቡ ሐሳብ የአባቱን ፍቃድ መፈጸም ነው ይላል። የአባቱ ፍቃድ ምንድን ነው? ዓለምን በልጁ በክርስቶስ ኢየሱስ ምን ማድረግ? መጠቅለል ነው ይላል። መንፈስ ቅዱስ ኢየሱስ ክርስቶስ ምን ማድረግ ነው? ማንገስ ነው። ስለዚህ በእግዚአብሔር መንግስት ውስጥ ምንድን ነው ያለው ካላችሁ ኢየሱስን ለ generation መስበክ። ኢየሱስ የሚለው ስም እናንተ ላይ ሲነግስ ሽባ ነው፣ እውር ነው፣ ትንቢት ነው፣ መገለጥ ነው፣ ፈውስ ነው፣ ታምራት ነው። የማይዘንብብህ ነገር የለም። በቃ እግዚአብሔር office ውስጥ፣ እግዚአብሔር መንግስት ውስጥ፣ እግዚአብሔር ዓለም ውስጥ ሌላ ነገር የለም። Brother፣ መላእክቶች የሚራራጥለት አጀንዳ ምንድን ነው? ወንጌል፣ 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 ወንጌል። መጽሐፍ ሲናገር ፍጥረት የእግዚአብሔር ልጆችን መገለጥ ይጠባበቃል ይላል። ጣና በሉት፣ ቀይ ባህር በሉት፣ ሰው ፍጥረት ሁሉ ያንተን መገለጥ እየጠበቀ ነው። በአሜሪካ አደባባዮች ወንጌል የሚሰብኩ ጥቁሮችን አያለው። አረብ ሀገር አደባባዮች የሚሰብኩ ሰዎችን አያለው። ያ ሰው እኔ ነኝ የሚል አሜን ይበለኝ። የእግዚአብሔር የልብ ሐሳብ ወንጌልን ለፍጥረት መስበክ ነው። ዓለምን በልጁ በክርስቶስ ኢየሱስ መጠቅለል ነው። መጽሐፍ ቅዱስ ሲናገር ሐዋርያው ጳውሎስ እንዳለ ስለ ወንጌል ሁሉን አደርጋለሁ አለ። ብር ነው አደርጋለሁ አለ። ነፍስ ነው አደርጋለሁ፣ መሰቀል ነው አደርጋለሁ። በጌታ በኢየሱስም ለወንጌል ልባችሁ ጨክኗል። አንዳንዶችን ነቢያት፣ አንዳንዶችን መጋቢ፣ አንዳንዶችን አስተማሪ፣ አንዳንዶችን ሐዋርያ አደረጋቸው ለቤተ ክርስቲያን ሰጠ እንደሚል ዛሬ ማታ ይወድቅባችኋል። ፊተኛው ነገር ኋለኛ፣ ኋለኛው ነገር ፊተኛ እንዳይሆን ተጠንቀቁ። እግዚአብሔር ለእናንተ የሚያስፈልገውን ነገር ሁሉ ቀጥሎ ያመጣዋል። መጀመሪያ ለእግዚአብሔር የሚያስፈልገውን አድርጉ። ሰው ሊያደርገው የማይችለው ልዕለ ተፈጥሮ supernatural beyond imagination ከሰው እውቀት ውጭ የሆነ አሰራር በእናንተ ህይወት ይገለጣል። እያያችሁ ዕውር ይበራል። እያያችሁ ካንሰር ይፈወሳል። እያያችሁ ሰዎች ወደ ጌታ ይመጣሉ። ሊመጣ ባለው ዓለም፣ ዓለም ከመፈጠሩ በኋላ፣ ዓለም ከተፈጠረ በኋላ ሊመጣ ባለው ደግሞ ዓለም፣ ሊመጣ ያለው ዓለም ማለት ይሄ ምድር ተፈጠረ፣ እኛ መጣን። ከዛ በኋላ ይሄ ዓለም ደግሞ ወደፊት ምን ያደርጋል? ይሄዳል። ሊመጣ ያለው ደግሞ ዓለም አለ፣ ሌላ ዓለም አለ። ሊመጣ ባለው ዓለምስ የእግዚአብሔር ሐሳብ ምንድን ነው? አንዳንዶቻችሁ ትምህርት ቤት teacher ኦች፣ lecturer ኦች፣ ዩኒቨርሲቲ ውስጥ ተማሪዎች፣ የቤት እመቤቶች፣ የ business man ኦች office ውስጥ ስትገቡ office ኡ ወንበር ላይ የተቀመጠው ጋንጩር ያለበትን ፊት ለፊት ስታች እያለ ይወድቃል። እኔ ጌታ ምስክሬ ነው። በአሜሪካ አደባባዮች ላይ ወንጌል የሚሰብክ ሰው ያለ ይኸውላችሁ፣ ከዚህ ጊዜ በኋላ የኢትዮጵያ ሕዝብ አገልጋይ ለመሆን ይናፍቃል። ሊመጣ ያለ ዓለም አለ። ስለዚያም የእግዚአብሔርን ሐሳብ የእግዚአብሔርን ፍቃድ እናያለን። ኤፌሶን ምዕራፍ 1። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ስለ እናንተ እያመሰገንኩ ስጸልይ ስለ እናንተ ማሳሰብ አልተውም። የክብር አባት የጌታ ኢየሱስ ክርስቶስ አምላክና እርሱም በማወቅ የጥበብንና የመግለጥን መንፈስ እንዲሰጣችሁ እለምናለሁ። ይህም የልባቸው ዓይኖች ሲበሩ የመጠራቱ ተስፋ ምን እንደሆነ፣ በቅዱሳንም ዘንድ ያለው የርስት ክብር ባለጠግነት ምን እንደሆነ፣ ከሁሉ የሚበልጥ የኃይሉ ታላቅነት ምን እንደሆነ ታውቁ ዘንድ ነው። ክርስቶስ ከሙታን ሲያስነሳው ከአለቅነትና ከስልጣንም ከኃይልም ከጌትነትም ሁሉ በላይና ከዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ከስሞች ሁሉ በላይ ስም ሰጠው፣ አለቅነትን ሰጠው ይላል። በዚህኛውም ዓለም ሊመጣ ባለው ዓለም በአብ በቀኙ አስቀመጠው። አሁን ኢየሱስ ከስሞች ሁሉ በላይ የሆነ የተቀባ ስም አለው። ከነገስታቶች ሁሉ በላይ ንጉስ ነው። ብዙ ነገስታቶች ምድር ላይ ነበሩ ሞተው የቀሩ። ኢየሱስ ክርስቶስን ግን ከመቃብር ሲያስነሳው ይላል ከነገስታቶች በላይ ንጉስ አደረገው። ከኃያላኖች በላይ ኃያል አደረገው። በጌታ በኢየሱስ ስም ስትለው አጋንንት ይወጣል። አለቅነትን ሰጠው ይላል። ስልጣናትን ሰጠው ይላል። የኃይሉ ብርታት ተገለጠ ሲባል ምን ማለት ነው? እስካሁን ሰው ሁሉ ሞቶ ቀረ እንጂ ሞቶ የተነሳ የለም። ብዙዎች ሞተው ሲቀሩ የእግዚአብሔር የኃይል ታላቅነት ግን መቃብር ፈንቅሎ ኢየሱስን አንስቶታል። በአብ ቀኝ ተቀመጠ ሲል ምን ማለት ምሳሌ ነው? የአብ ቦታ ላይ የኢየሱስ ቦታ ላይ ሰይጣን መቼም ዘመን ቢሆን እየገፈተረ የሚወስዳችሁ ወደ ጌታ ነው እንጂ ወደ የትም አይወስዳችሁም። አሁን እሱ እየተወነጀለ ሲመጣ
ዝም ብለህ ታገለግላለህ። እግዚአብሔር አንተን አያውቅህም። ባታገለግል ይሻልሃል። ምን ሆነሃል? ሌላ ስራ ስራ። የትም አትደርስም። አገልግለህ ሞተህ ተው ወንጌልን።
ብድግ ብሎ ቆሞ አባቱን ይለምናል።
አብ አባቴ፣ ስለዚህ ሰው ስጋ ለብሼ ወደ ምድር ሄጄ መከራን ሁሉ ተቀብያለሁ፣ ሞቼለታለሁ፣ ተገርፌለታለሁ፣ ሕይወቴ ለሱ ሰጥቻለሁ። ስለዚህ ይሄ ሰው ነፃ ነው።
አብ ደግሞ እንዲህ ይላል እንደተቀመጠ፣
ሂድ አንተ ሰይጣን።
በጌታ በኢየሱስ ስም ከሳሻችሁ ወጣ። በየትኛውም direction በእናንተ ጉዳይ ጠላት እየከሰሳችሁ ካለ ዛሬ ማታ